የአረንጓዴ አሻራ መርሃ ግብር የአገሪቱን የደን ሽፋን ከማሳደግ ባለፈ በምግብ ራስን ለመቻል በሚደረገው ጥረት ውስጥ ድርሻው በተጨባጭ እየታየ መጥቷል። ከዚህ አሻግረን ስንመለከት ደግሞ አዲስ የገቢ ምንጭ ሆኖ ዜጎችን ወደ ችግኝ ልማት ስራ እንዲሳቡ ሲያደርግ እናያለን። አምደስላሴ አያሌው የአረንጓዴ አሻራ መርሃ ግብር የገቢ ምንጭ ከሆኑላቸው ዜጎች አንዱ ነው። በአዲስ አበባ ኑሮውን ያደረገው አምደስላሴ መርሃ ግብሩ በፈጠረለት እድል የቀርከሃ ችግኝ ማፍላት ላይ ተሰማርቷል።
አረንጓዴ አሻራ ወደ ችግኝ እንድገባ ያደረገኝ እሱ ነው። ወደ ችግኝ እንድገባ ከሙያዬ ውጪ፣ እኔ በሙያዬ የካሜራ ባለሙያ ነኝ። ግን በቃ የቀርከሃ ችግኝ ያስፈልጋል። መንግስት ደግሞ በጣም ትልቅ ትኩረት ሰጥቶታል። Prime Minister በጣም ትኩረት ሰጥቶ ሲናገሩ እሰማለሁ። ደግሞ በትክክል ትኩረት ሊሰጥበት የሚገባ ተክል ነው። ስለዚህ ልክ የዛሬ 3 ዓመት አካባቢ ጥቂት የቀርከሃ ዘር አገኘው። የመጀመሪያውን 2015 የችግኝ ተከላ መርሃ ግብር ከወንዝ ማዶ ያለውን ተከልን፣ ወደ 300 ችግኝ የተከል ነው። ከ300 ሁለቱ ብቻ እንትን ሲሉ 298ቱ አሁን ጫካ ሆነዋል።
ባለታሪካችን ባለፉት ዓመታት በተከናወኑ የአረንጓዴ አሻራ መርሃ ግብሮች ላይ ለመንግስታዊና መንግስታዊ ላልሆኑ ተቋማት የቀርከሃ ችግኝ አቅርቧል። በመርሃ ግብሩ ከደንነት ባለፈ ለምግብነትና ሌሎች ጥቅሞች የሚሰጡ ተክሎች መካተታቸው ዘርፈ ብዙ ጥቅሞች እንዳሉት የሚያነሳው አምደስላሴ በተለይም የቀርከሃ ተክል ከዚህ አንጻር ያለው ፋይዳ የጎላ ስለመሆኑ ያወሳል።
ከምግብነት ጀምሮ መጠጥ ይሆናል። ሀገራችን ቤኒሻንጉል ጉሙዝ፣ ደቡብ ላይም የቀርከሃ shoot ኦች እነዚህ ገና የበቀሉት ይበላሉ። እኛ ጋር አለ አሁን የሻይ ቅጠል ቀርከሃ፣ የ green tea ቀርከሃ፣ ቅድም ያሳዩአችሁ ቀርከሃ እሱ የ green tea ቀርከሃ ነው። ጣውላ ቢባል፣ ልብስ ቢባል፣ ከሰል ለፋብሪካ፣ ለመድኃኒት ፋብሪካ፣ ለኮስሜቲክስ ፋብሪካ ግብአትነት በጣም ዘርፈ ብዙ ጠቀሜታ አለው። እንደ ተፈጥሮ ደግሞ አፈርን በመያዝ፣ የአፈር ልማትን በመጠበቅ፣ የአፈር ለምነትን በመጠበቅ፣ የከርሰ ምድራን ውሃን በማጥራት የሚያምቀው የካርቦን መጠን ከሌሎቹ ዛፎች ጋር ስታስተያየው በምንም አይገናኝም።
በመንግስት በተሰጠው ቦታ ይህንን ችግኝ የማዘጋጀት ስራ መጀመሩ ህይወቱን እንደቀየረለት የሚጠቅሰው ባለታሪካችን ለሌሎችም ወጣቶች የስራ እድል ፈጥሯል።
ያው ይሄን ከምሰራው ቤት ከቤተሰብ ጋር እየተማርኩ ነበር የምኖረው። አሁን ከዚህ ከመጣው ግን ብዙ ስራ ልምድ ተምሬያለሁ። በዚህ በቀርከሃ ልምድ ብዙ ልምዶችን ወስጃለሁ። የስራ እድል በጣም ነው የፈጠረልኝ። ብዙ ጠቀሜታ አለው። ጥቅሙ ከዚህ ጀምሮ ስታየው እነዚህን አትክልቶች አሳድገን ተንከባክበን ለብዙ ነገር ይጠቅማሉ።
Ani ammaaf ቀርከሃን hojjechaa jira.
የቀርከሃ ችግኝ ስራ ላይ ከተሰማራሁ 2 ዓመት ሆኖኛል። ይህ ስራ ህይወቴን ቀይሮልኛል። በዚህ ስራ ላይ ከመሰማራቴ በፊት ምንም ስራም አልነበረኝም። በየቦታው እየሄድን የችግኝ ተከላም እናደርጋለን። አሁንም ለዘንድሮ አዘጋጅተናል።
Ammaaf immoo dhiyeessaa jira.
አምደስላሴ የቀርከሃ ችግኞችን ከማዘጋጀት ባለፈ በሚተከሉበት ቦታዎች ከጉድጓድ አቆፋፈር ጀምሮ እስከ ተከላው ድረስም ክትትል ያደርጋል። ይህም የችግኞችን ጽድቀት መጠን ከፍ ማድረጉን ነግሮናል።
ቀርከሃ በሚተከልበት ቦታ የእኛ ልጆች አሉ። የጉድጓዱን አቆፋፈር ያሉ፣ ስፋት ያሉ፣ ጥልቀት ያሉ። ከዛ በኋላ አብዛኛው አሁን 10,000 ተተከለ ስንል አብዛኛው በእነሱ እጅ ነው የተተከለው፣ በእኛ ልጆች እጅ ነው የተተከለው። እኛ ጋር በሰለጠኑ ልጆች ሄደን 20 30 ሰው ይዘን ሄደን ነው የምናስተክለው። ከዛ በኋላ ክትትል የሚባል ነገር ደግሞ አለ። እንደ ሌላ አይደለም፣ እንደ ሌላ ችግኝ አይደለም። ለምን የራሴን ማስበለጥ አይደለም። ግን እኛ ከተከልን በኋላ ከ2 ወር ከ3 ወር በኋላ ጽድቀቱን እንከታተላለን። ከ5 ወር ከ6 ወር በኋላ ሄደን እናያለን። ምን ጎደለው፣ ምንድን ነው የሚፈልገው፣ ለምንድን ነው የደረቀው፣ ምን ያክል amount ኡን የደረቀው፣ ምን ያክል amount ኡን የጸደቀው የሚለው ነገር በጣም ስለምንከታተል ብዙ የሰው ኃይል አለ። አሁን ወደ 40,000 የቀርከሃ ችግኝ አዘጋጅተናል። አዘጋጅተን አዎ በቃ ወቅቱ ጀምሯል። በዚህ ሰዓት ነው ቀርከሃ መተከል ያለበት። እንግዲህ እየጠበቅን ነው።
በቀርከሃ ላይ ጥናቶችን በማድረግም ባህር ዛፎችን ዘርፈ ብዙ ጥቅም ባለው የቀርከሃ ተክሎች የመተካት ራዕይ ሰንቆ እየሰራ ይገኛል።